ዘጸአት መጽሐፍ ምዕራፍ 25 ከቁጥር 14 ጀምሮ ያለውን በጌታ ስም አነባለሁ። ለታቦቱ መሸከሚያ በታቦቱ ጎን ባሉት ቀለበቶች መሎጊያዎችን አግባ። መሎጊያዎችም በታቦቱ ቀለበቶች ውስጥ ይኑሩ፣ ከቶም አይውጡ። በታቦቱም ውስጥ እኔ የሚሰጥህን ምስክር ታስቀምጣለህ። ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሱ ይተያያል። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ። እኔም የሚሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። በዚያም ከአንተ ጋር እገናኛለሁ። ምን ይሆናለሁ? ጮክ በሉና እገናኛለሁ በሉ። የእስራኤልም ልጆች ታዝ ዘንድ የሚሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛውም ላይ ሆኜ ምን አደርግሃለሁ? እነጋገርሃለሁ። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ክፍል ላይ ሁላችን እንደምናውቀው ዘጸአት መጽሐፍ ላይ ሙሴ በሲና ተራራ ላይ ከእግዚአብሔር ዘንድ ትእዛዛትን እየተቀበለ ባለ ሰዓት እግዚአብሔር የሰጠው የመጀመሪያው principle በኪዳኑ ታቦት ላይ የሚደረጉ ነገሮችን ይነግረዋል። እንደምታውቁ ባለፈውም ነግሬያችኋለሁ። የብሉይ ኪዳን ስርዓት፣ የብሉይ ኪዳን ነገር ለአዲስ ኪዳን ጥላ ነው ወይም ደግሞ ምሳሌ ነው። ምሳሌ ነው። የማካፍላችሁ ርዕስ የስርየት መክደኛው በሚል ሀሳብ ነው የማካፍለው። በዚህ ክፍል ላይ እግዚአብሔር አምላክ ለሙሴ የኪዳኑን ታቦት እንዲሰራ ሲሰጥ በኪዳኑ ታቦት ላይ መኖር ያለባቸው ነገሮችን ይነግረዋል። የመጀመሪያው ነገር የኪዳኑ ታቦት ሲሰራ ከግራር እንጨት ይሰራል። ከዚያ ደግሞ ከተሰራ በኋላ በወርቅ ይለበጣል። በወርቅ ይለበጣል እና ይሄ የኪዳኑ ታቦት ክርስቶስን የሚያሳይ ነው። በኪዳኑ ታቦት ውስጥ ያሉ ነገሮችም ክርስቶስን የሚናገሩ ናቸው። ዕብራውያን መጽሐፍ ምዕራፍ 9 ላይ ስናይ እነዚህ ሁሉ የክርስቶስ ጥላ ናቸው፣ ኢየሱስን የሚናገሩ ናቸው። እና ግራር ከዛፎች ሁሉ ጠንካራም ነው፣ ተመራጭም ነው እና ቶሎ የማያረጅ ነው። በዚያ ግራርም ደግሞ በወርቅ ትለብጠዋለህ ይላል። ግራሩን በወርቅ ትለብጠዋለህ። ከዚያ በኋላ በውስጡ ምስክሮችን ታስቀምጣለህ፣ ጽላቱን፣ አስርቱ ትእዛዛት። ከዚያ በኋላ መና ይሆናል። ከዛ ደግሞ በጉዞ እየሄዱ ያለ የበቀለች የአሮን የለውዝ በትር በውስጡ ትሆናለች እና እነዚህ ሶስቱ ነገሮች በኪዳኑ ታቦት ውስጥ ይቀመጣሉ። እነዚህ ነገሮች ኢየሱስን የሚያሳዩ ናቸው። ክርስቶስን የሚናገሩ ናቸው። ደግሞ በስርየት ምንድነው? በኪዳኑ ታቦት ላይ የሚቀመጥ አንድ ነገር አለ። የስርየት መክደኛ የሚል አንድ እግዚአብሔር አምላክ ካህናቱን ወይም ደግሞ ሙሴን የሚያነጋግርበት የስርየት መክደኛ አለ። የስርየት መክደኛው ላይ ክሩብ በሁለቱ ወገን ክሩብ ይቀመጣል። ክሩብ ይሆናል እና ይሄ ክሩብ የእግዚአብሔርን ክብር የሚጋርድ ምሳሌ ነው እና እነዚህ ክሩብ እርስ በርሳቸው ይተያያሉ፣ ፊቶቻቸውን ወደ ስርየት መክደኛው ያደርጋሉ። I think ለሁላችሁም ስዕሉ እንደመጣላችሁ ተስፋ አደርጋለሁ። የእግዚአብሔር ኪዳን፣ እግዚአብሔር አምላክ ከሕዝቡ ጋር ኪዳን ያደረገበት ጊዜ ነው። ይሄ ሙሴ ብሉይ ኪዳንን የተቀበለበት ጊዜ ነው። ብሉይ ኪዳንን የተቀበለበት ጊዜ ነው። የስርየት መክደኛው ዋና የእግዚአብሔር ሀልዎት በላዩ ላይ የሚቀመጥበት ነው። የስርየት መክደኛው እግዚአብሔር ራሱ የሚገኝበት፣ የእግዚአብሔር ድምፅ በላዩ ላይ የሚቀመጥበት ነው። ይሄ የኪዳኑ ታቦት የት ነው የሚቀመጠው ካላችሁ በቅድስተ ቅዱሳን ውስጠኛው ክፍል ነው የሚቀመጠው። ስለዚህ አንድ ካህን ወይም ሊቀ ካህን በዓመት አንድ ጊዜ ወደ ውስጠኛው ክፍል ሲገባ በጣም በጥንቃቄ ነው የሚገባው። ለምን ካላችሁ በዚህ በስርየት መክደኛው ላይ መቀለድ አይቻልም። ጮክ በሉና መቀለድ አይቻልም በሉ። እና የስርየት መክደኛው ከላይ የሆነበት ምክንያት በውስጡ የሕጉ ጽላት አለ። ሕጉ ቀጥታ ጃጅ ማድረግ ነው። ቀጥታ ገዳይ ነው፣ ገዳይ ነው እና እዚያ ውስጥ ያለውን ሕግ ካልፈጸሙ የሚገል ነው። ስለዚህ አሁን ይሄንን ፍርድ የሚከድን አንድ የስርየት መክደኛ አለ። የስርየት መክደኛ አለ። እግዚአብሔር አምላክ ለሙሴ ሲናገር በስርየት መክደኛው ላይ አንተ ለእስራኤል ልጆች፣ እኔ እስራኤል ልጆች በማዝባቸው ጊዜ በስርየት መክደኛው ላይ ሆኜ አነጋግርሃለሁ። እዚያ ድምፅን ትሰማለህ። ሃሌሉያ! ክብር ለኢየሱስ ይሁን። የሚናገረው ነገር I think ግልጽ ይመስለኛል። ይሄ የስርየት መክደኛ እግዚአብሔር አምላክ የሚገኝበት፣ ህልውናው የሚገኝበት፣ የሚታይበት ነው። የሚታይበት ነው። እስራኤላውያን በጦርነት ጊዜም የኪዳኑን ታቦት ይዘው ሲዞሩ የእግዚአብሔር presence የት ነው ካላችሁ በስርየት መክደኛው ላይ ነው። የአዲስ ኪዳን ታቦታችን ክርስቶስ ኢየሱስ ነው። ኢየሱስ ጌታ ነው። ታቦታችን ኢየሱስ ነው። የስርየት መክደኛችን ማን ነው? ኢየሱስ ነው። ኢየሱስ ነው። እግዚአብሔር በአዲስ ኪዳን የሰው ልጆችን ያነጋገረበት የስርየት መክደኛ ማን ነው? ኢየሱስ ነው። ኢየሱስ ነው። ይሄንን የእግዚአብሔርን ድምፅ ለመስማት ብሉይ ኪዳን ላይ ከባድ ነው። By the way ብዙ step ይታለፋል። የቤተ መቅደሱ ወይም ደግሞ የመገናኛው ድንኳን ብዙ step አለ። የአደባባይ ደጅ አለ። ከዛ በኋላ ቅድስት አለ። ከዛ ደግሞ ቅድስተ ቅዱሳን አለ። በእነዚህ በሁለቱ መካከል ደግሞ መጋረጃዎች አሉ እና ካህኑ፣ ሊቀ ካህኑ በዓመት አንድ ጊዜ ወደ ውስጥ ገብቶ ለሕዝቡ ድምፅ ለመስማት በስርየት መክደኛው ነው የእግዚአብሔርን ድምፅ የሚሰማው። ሙሴም የእግዚአብሔርን ድምፅ የሚሰማው በስርየት መክደኛው ላይ ነው። አዲስ ኪዳን ላይ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 2 ላይ እግዚአብሔር አምላክ ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ በዘመን መጨረሻ ለእኛ ምን አደረገን ይላል? ተናገረን፣ ተናገረን። እግዚአብሔር አምላክ አሁን እግዚአብሔር ኃጢአተኞች የነበርን፣ ይህ ሕግ በእኛ ላይ የሞትን ፍርድ ፈርዶብን ሳለ ሁላችን ሞት የሚገባን ነበር አይደለም? ይሄንን የሚከድን፣ ይሄንን የሚሸፍን፣ ከእግዚአብሔር ጋር እንድንገናኝ፣ ህብረት እንድናደርግ፣ ከእግዚአብሔር ጋር እንድንነጋገር የተቀመጠልን አንድ የስርየት መክደኛ አለ። ሃሌሉያ! ክብር ለኢየሱስ ይሁን። ሰማይ ለአንድና ለመጨረሻ የተከፈተበት፣ እግዚአብሔር አምላክ በመንፈሱ በእኛ ውስጥ የሆነበት፣ ጌታ ኢየሱስ እንደዚህ አለ፣ በጎቼ ድምፄን ይሰማሉ፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም እኔን ያውቁኛል። የእግዚአብሔርን ድምፅ የመስማት እድል ያገኘነው በማን ነው? በክርስቶስ ነው። በክርስቶስ ነው። የእግዚአብሔር ሕልውና በእኛ ውስጥ ያረፈው በማን ነው? በልጁ በኢየሱስ ነው። የኃጢአትን ስርየት ካገኘን በኋላ ከእግዚአብሔር ጋር ህብረት የማድረግ እድል አግኝተናል። ሊቀ ካህኑ ወደ ቅድስተ ቅዱሳን የሚገባበት አንዱ ምክንያት ከእግዚአብሔር ጋር fellowship ለማድረግ ነው፣ ህብረት ለማድረግ። ሁለተኛው የእስራኤልን ሕዝብ ወክሎ ሊቀ ካህን ስለሆነ የኃጢአታቸውን ስርየት ለማግኘት ወደ ውስጥ ይገባል። አሁን በአዲስ ኪዳን ከእግዚአብሔር ጋር በክርስቶስ ኢየሱስ ህብረትን አግኝተናል። ህብረትን አግኝተናል። የስርየት መክደኛችን by the way የእኛ ኪዳነ ምሕረት ማን ነው? ኢየሱስ ነው። ጮክ በሉና ኢየሱስ ነው በሉ። ሃሌሉያ። ሌላ ኪዳነ ምሕረት አለ እንደ? የለም፣ የለም። እኛን ከእግዚአብሔር ጋር የሚያገናኘን የእኛ ኪዳነ ምሕረት ኢየሱስ ይባላል። ሰማይን ከምድር ጋር ያስታረቀው ኢየሱስ ይባላል። የእግዚአብሔርን ድምፅ እንድንሰማ አልተፈቀደልንም። አይደለም ድምፁን መስማት፣ ስሙን እንድንጠራ መጀመሪያ አልተፈቀደልንም። ስለዚህ በዚህ ክፍል ላይ ስናይ ይሄ የስርየት መክደኛ እግዚአብሔር አምላክ የሚነጋገርበት፣ ከሙሴ ጋር የሚነጋገርበት፣ ከሕዝቡ ጋር የሚገናኝበት፣ እግዚአብሔር የማይታይ ማነው? ክርስቶስ ኢየሱስ መጽሐፍ ቅዱስ ሲናገር፣ ዕብራውያን መጽሐፍ ላይ ሲናገር፣ ምዕራፍ 1 ላይ ሲናገር የማይታይ አምላክ ይሄ የክብሩ መንጸባረቅ ባህሪ ምሳሌ እንደሆነ ይናገራል። ስለዚህ የእግዚአብሔርን ድምፅ መስማት የቻልነው by the way አዲስ ኪዳን ጌታ ኢየሱስ ራሱ ሲናገር እንደዚህ ይላል፣ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ደርሷል፣ ያ አሁን ሆኗል። ኢየሱስ ያድናል። ይሄ የእግዚአብሔር ድምፅ ማን ነው? ኢየሱስ ነው። ኢየሱስ ነው። ስለዚህ በዚህ በስርየት መክደኛው ላይ እግዚአብሔር አምላክ ለዘላለም ቆሞ ሊያናግረን፣ ሃሌሉያ፣ በላይ በሰማይም ፊት ለፊት እያየነው እንድናመልከው። ቅድስተ ቅዱሳን ውስጥ ካህኑ ሲገባ በጣም በብዙ ፍርሃት ነው። ድምፁን ሲሰማም በብዙ ፍርሃት ነው። በብዙ ፍርሃት ነው። አዲስ ኪዳን ላይ የእግዚአብሔር ምሕረት ወገኖች አይቀለድም። የሚቀለድ እግዚአብሔር ምሕረቱ ላይ እንድንቀለድበት አይደለም። By the way በዚያ በስርየት መክደኛው ላይ የተቀለደ ቀን እግዚአብሔር እርምጃ ይወስዳል። ታስታውሳላችኋል። ኦዚያ የሚባለው እግዚአብሔር አንድ ቀን እርምጃ እንደወሰደበት የኪዳኑን ታቦት በሬዎቹ ይዘው ይሄዱ ይፋንኑ ነበረና የኪዳኑ ታቦት ሊወድቅ ስል እንዳይወድቅ ብሎ ደገፈው። መደገፍ መልካም ነገር ይመስላል። ጥሩ ነገር እኮ ነው መደገፍ። ነገር ግን እግዚአብሔር ኦዚያን ቀሰፈው ይላል። የዚያ ስፍራ ስም የኦዚያ ስብራት ተባለ። ለምን? የስርየት መክደኛው ላይ አይቀለድም። የኪዳኑን ታቦት እንዲሸከሙ ነው እግዚአብሔር principle የሰጣቸው እንጂ በጋሪ ላይ እንዲሄድ አይደለም። እና አዲስ ኪዳን ላይ በስርየት መክደኛው ላይ አይቀለድም። በክርስቶስ ላይ አይቀለድም፣ አይቀለድም። እግዚአብሔር አምላክ ምሕረቱን በልጁ በክርስቶስ ሲያበዛልን እንድንቀልድበት አይደለም፣ አይደለም። ይልቁን ከእሱ ጋር ህብረት እንድናደርግ እንጂ። አሁን በክርስቶስ ኢየሱስ የሚቀልድ generation በዝቷል። እግዚአብሔር ዝም ስላለ የተስማማ ይመስላል አይደለም? አንድ ቀን ከባድ እርምጃ ይመጣል። እግዚአብሔር በልጁ ላይ እንዲቀለድ አይፈልግም። በዚህ በስርየት መክደኛው ላይ እንዲቀለድ አይፈልግም። ይሄ የስርየት መክደኛችን ኢየሱስ ነው። ሃሌሉያ! ክብር ለኢየሱስ ይሆን። አሁን እግዚአብሔር አምላክ በልጁ በኢየሱስ ሊያናግረን የቅርባችን ሆኗል። እግዚአብሔርን አናግሩት፣ አናግሩት፣ ጸልዩ። በመንፈስ ቅዱስ ሆናችሁ ጸልዩ። ልዑሉን አናግሩት። የስርየት መክደኛው ተሰጥቶልናል። የእግዚአብሔር ድምፅ አሁን ለእኛ ቅርብ ነው። ሊቀ ካህኑ ወደ ውስጥ ገብቶ፣ ወደ ውስጠኛው ክፍል ገብቶ በዓመት አንድ ጊዜ ይህንን ድምፅ ይሰማል። እኔና እናንተን ኢየሱስ ክርስቶስ ለአንድና ለመጨረሻ ወደ ቅድስት ይዞን ገባ። መንገዱን መረቀልን። ከዚያ በኋላ መንፈስ ቅዱስ፣ እግዚአብሔር የሆነው መንፈስ ቅዱስ በእኔና በእናንተ ውስጥ አደረ። አሁን ድምፁን የመስማት እድል አግኝተናል። እነዚህ የስርየት መክደኛው ዙሪያው ላይ ያሉ ክሩበል ያው የእግዚአብሔርን በላይ በሰማይ የእግዚአብሔርን ክብር የሚጋርዱ፣ የሚሸፍኑ ክሩበሎች አሉ፣ እነ ሱራፌል። እና በሰማይ በክንፎቻቸው ፊታቸውን ሸፍነው ንጉሱን ያመልኩታል፣ ንጉሱን ያመልኩታል። እና በዚህ ስፍራ ላይ የሚታየው አንድ ጥላ ነው። እና ይሄ የአዲስ ኪዳን እንግዲህ ክብራችን ኢየሱስ ክርስቶስ ነው። እና ይሄ ክብር በእኔና በእናንተ ውስጥ ወይም ደግሞ በቤተ ክርስቲያን ላይ አድሯል፣ አድሯል። ይሄ የእግዚአብሔር ክብር በእያንዳንዳችን ላይ እንዲታይ፣ እንዲገለጥ እግዚአብሔር አምላክ የስርየት መክደኛችን የሆነውን ልጁን ኢየሱስ ክርስቶስን ሰጥቶልናል፣ ሰጥቶልናል። ሃሌሉያ። ከዚህ በኋላ ሞት በእኛ ላይ ስልጣን የለውም። ጨለማ በእኛ ላይ ስልጣን የለውም። ለምን ሲባል የእግዚአብሔር presence አለ፣ የእግዚአብሔር መገኘት አለ። በዚህ በስርየት መክደኛው ላይ የእግዚአብሔር መገኘት አለ። ይሄ ኢየሱስ ወደ ውስጣችን የገባ ቀን እግዚአብሔር በእኛ ላይ አርፏል። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር የክብሩ መገኘት በእያንዳንዳችን ላይ ሆኗል። የአዲስ ኪዳን ካህናት አድርጎናል እግዚአብሔር። በልጁ በኢየሱስ የአዲስ ኪዳን ካህናት አድርጎናል። ድምፁን እንድንሰማ እድል ተሰጥቶልናል። By the way፣ ሊቀ ካህኑ ወደ ውስጠኛው ክፍል ገብቶ የእግዚአብሔርን ድምፅ ሰምቶ ሶስተኛ ወገን ማለት ነው እንደገና ወጥቶ ከስርየት መክደኛው ላይ ነው ድምፁን የሚሰማው። ይሰማና ከዛ ቀጥታ ለሕዝቡ መልእክት ካለ ይናገራል። እግዚአብሔርም ምሕረት እንዳደረገ በዚያ በስርየት መክደኛው ላይ ያናግራል። እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ሲልክልን ሙታን ነበር። መጀመሪያ ሁላችን ሙታን ነበር። ከዚያ በኋላ ኢየሱስን ከላከልን በኋላ ሕያዋን ሆነናል። ኢየሱስን ከሞት ሲያስነሳው፣ መበስበስን እንዳያይ አድርጎ ሲያስነሳው፣ እግዚአብሔር አምላክ ሙሉ ኃይሉን በሱ ነው የገለጠው። ድምፁን በሱ ነው ያሰማን፣ በሱ ነው ያናገረን። የእግዚአብሔር የመጨረሻ ማነጋገሪያው ማን ነው? ኢየሱስ ነው። ሃሌሉያ። ከክርስቶስ ውጪ በሌላ መንገድ፣ አሁን እኔ የምነግራችሁ ነገር ግልጽ ነው። ከክርስቶስ ውጪ እግዚአብሔር የመጨረሻ መናገሪያ የለው። ብሉይ ኪዳን ላይ እግዚአብሔር ነቢያቶችን ተጠቅመዋል። ሌሎችንም እየተጠቀመ ልጁን ኢየሱስ ክርስቶስን ተናግሯል። አሁን በዘመን መጨረሻ ለእኛ by the way እድለኞች ነን። እግዚአብሔር በልጁ በኢየሱስ ተናገረን። ሃሌሉያ። እኔ በጌታ በኢየሱስ ስም ዛሬ በሕይወታችሁ ላይ አንድ ትንቢታዊ አዋጅ አውጃለሁ። እግዚአብሔር አምላክ በኢየሱስ ስም ድምፁን ያሰማችሁ። በኢየሱስ ስም ድምፁን ያሰማችሁ። ካላችሁበት ሁኔታ ፈቀቅ የሚያደርጋችሁ ድምፁን ያሰማችሁ። ኃይሉን በኢየሱስ ስም በድምፁ በኢየሱስ ስም ያስታጥቃችሁ። ይሙላችሁ በኢየሱስ ስም። ሃሌሉያ። የዚህ ዘመን ክርስቲያን ራሱ የእግዚአብሔርን ድምፅ መስማት አይፈልግም። በሶስተኛና በአራተኛ ወገን መስማት ይፈልጋል። ጮክ በሉና ለእኔ በሉ፣ እግዚአብሔር ይናገራል፣ ምክንያቱም ምሕረት ተደርጎልኛል፣ ተሰርዮልኛል። ሃሌሉያ። ይሄ የስርየት መክደኛ ክርስቶስ ኢየሱስ ሲመጣ ፍጻሜውን አግኝቷል። የኪዳኑ ታቦት በወርቅ ሲለበጥ የክርስቶስን ውበት መለኮትነቱን ያሳያል። እና አሁን ይሄ የኪዳኑ ታቦት ፍጻሜውን ሲያገኝ ያ አሮጌው ኪዳን ተሽሯል፣ ተሽሯል። አሁን እግዚአብሔር አምላክ በአዲሱ ኪዳን በኪዳኑ በኩል ከኛ ጋር አለ። በመለኮትነቱ ከኛ ጋር አለ። በአባትነቱ ከኛ ጋር አለ። ሃሌሉያ። በኃይሉ ከኛ ጋር አለ። እኔ አንድ ምስጢር ልንገራችሁ። ካህኑ በጣም በብዙ ፍርሃት ነው የሚገባው። ወደ ውስጠኛው ክፍል ሲገባ ሞት ሞት ይሸተዋል። By the way፣ ለምን ካላችሁ ለራሱ የኃጢአትን ስርየት አድርጎ እሱ ሰው ነውና ኃጢአተኛ ስለሆነ ወደ ውስጥ ሲገባ ድንገት ከሞት ብሎ የሚጮው ጭላንጭል፣ ይሄ የሚጮው ምንድን ነው፣ ሻኩራ ምናምን ይላል መጽሐፉ ላይ ሲናገር፣ ድምፅ የሚያሰማ ነገር ይዞ ይገባል። እና ምናልባት ካህኑ በሕይወት ከኖረ ተብሎ ድምፁ በዛ ይታወቃል። እና ያ የዛ ቃጭል ድምፅ ከጠፋ ሞቷል ማለት ነው። ለምን ሲባል የእግዚአብሔር ክብር ወዳለበት በኃጢአት ውስጥ ስለገባ የተሰወረ ኃጢአት ምናልባት ካለ ተብሎ እሱም confidence ስለሌለ፣ ምንም የሚያስተማምን ነገር ስለሌለ፣ ክብሩ የሚገል ስለሆነ፣ የፊደል አገልግሎት ስለሆነ ይገላል፣ ይገላል። እና ስለዚህ ምንም አይነት የሚያስተማምን ነገር የለም።
በጣም በዓመት አንድ ጊዜ በብዙ ስጋት በብዙ ጭንቅ ነው የሚገባው። ልክ ካህኑ መች እንደሚያርፍ ታውቃላችሁ? በስርየት መክደኛው ላይ ድምፁን ሲሰማ፣ ከዛ በኋላ ልቡ ያርፋል። ከዛ በኋላ ለምን ምህረት ተደርጎልሃል ተብሎ የአንድ ዓመት ነው ዋስትናውም፣ የአንድ ዓመት ነው። እሱ ጊዜ ላይ ለዘላለም ለእኛ ማለት ነው፣ ለዘላለም የማይሻር፣ ስጋት የሌለበት፣ ሕይወት ያለበት፣ ሞት የሌለበት፣ በሽታ የሌለበት፣ ጭንቀት የሌለበት ለዘላለም ምህረት አግኝተናል። ከእግዚአብሔር ጋር ህብረት አድርገናል። ሃሌሉያ! ከእግዚአብሔር ጋር ህብረት የማድረግ እድል ተሰጥቶልናል። ስጋት ከኛ ውስጥ ተነቅሏል። ፍርሃት ተነቅሏል። ደግሜ እነግራችኋለሁ፣ በዚህ በስርየት መክደኛው ላይ አይቀለድም። በክርስቶስ ላይ አይቀለድም። ጮክ በሉና አይቀለድም በሉ። አይቀለድም። የዚህ ዘመን ትውልድ በጣም ይቀልዳል። የጸጋ ዘመን እያለ ማለት ነው። የራሱ ትልቅ የእግዚአብሔር ባህሪ የተላበሰ ነው። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ከእሱ ጋር እንድንቆም የሚያደርግ እንጂ እንደፈለግን በዛ ነጻነት እዛ ጭቃ ውስጥ እንድንንከባለል አይደለም። By the way፣ እግዚአብሔር ያመጣልን ይሄ ምህረት፣ ይሄንን ምህረት ጥንቃቄ ካላደረግን ችግር ውስጥ እንገባለን። ምህረቱ ወደ እግዚአብሔር የምንቀርብበት፣ እኔ ደግሜ እነግራችኋለሁ። ምህረቱ ይሄ የስርየት መክደኛው ወደ እግዚአብሔር የምንቀርብበት እንጂ የምንቀልድበት አይደለም። በአዲስ ኪዳን ለመዘመር፣ ለማገልገል፣ ስሙን ለመጥራት፣ እሱን ለማምለክ እድል ያገኘነው በዚህ ነው። በዚህ በስርየት መክደኛው ነው። ስለዚህ አይቀለድም። እግዚአብሔር አምላክ ከቤተ ክርስቲያን ኮልኮሌ የሆነን ነገር እግዚአብሔር ይጠርጋል። በዚህ በእግዚአብሔር ምሕረት ላይ የሚነሳ፣ በእግዚአብሔር ምሕረት ላይ የሚበቅል፣ አብ ያልተከለ ተክል በኢየሱስ ስም ይነቀላል። እግዚአብሔር ከቤተ ክርስቲያን ይነቅለዋል። ሃሌሉያ! ክብር ለኢየሱስ ይሁን። የእኛ የስርየት መክደኛችን ኢየሱስ ነው። አሁን በእግዚአብሔር ፊት በድፍረት ምንጸልይበት፣ አባ አባ ብለን የምንጮህበት፣ ልክ እግዚአብሔር ይሄ የስርየት መክደኛው በክርስቶስ በደሙ በኩል ነው የሆነው፣ አይደለም? በደሙ በኩል ነው የሆነው። ልክ እግዚአብሔር የልጁን ደም በእኛ ላይ ሲያይ ይረሳል። ያንን አሮጌው ማንነታችን ይተዋል። ከፍርድ፣ ከሞት ፍርድ ነፃ የሆንበት ነው። ነፃ የሆንበት ነው። እግዚአብሔር እንደዚህ ባይከድነን፣ በልጁ ደም እንዲህ ባይሸፍነን እያንዳንዳችን እዚህ ጋር አንደርስም። የእግዚአብሔር ቁጣ ያጠፋን ነበር። By the way፣ ይሄ የስርየት መክደኛው የእግዚአብሔር ሀልዎት ያለበት፣ ቅድም እንደተናገርኳችሁ እግዚአብሔር ልክ ዖዝያን ከቀሰፈው በኋላ ይሄ የኪዳኑ ታቦት ወዴት ነው የገባው? ወደ አብዳራ ቤት ነው የገባው። ድንገት አንድ ወዳልታሰበ ንጉሥ ዳዊት ትንሽ ግር አለው። ለምን? የኪዳኑን ታቦት ተሸክመው በጣም በጋሪ ነው፣ sorry፣ አልተሸከሙ፣ በጋሪ ነው ያስቀመጡትና ከፍልስጤም ምድር ከመጣ በኋላ በአንድ ሰው ቤት ነበር የቆየውና ከዛ ወደ ንጉሥ ቤት ይግባ ተባለ። ይህን የኪዳኑን ታቦት በጋሪ ተጭኖ ነው። ከዛ ሽብሸባው፣ እልልታው፣ ከበሮው በቃ ልክ እንደዚህ አይነት ዘመን በሉት፣ በቃ ቀወጠው። ሁሉ ነገር ሞቅ ብሏል። ዳዊት ራሱ መዝለል ጀምሯል በሽብሸባው በእልልታው። እግዚአብሔር shame ይዘዋል አይዘው? ትንሽ ከተሳሳቱ በቃ እግዚአብሔር ዖዝያን ቀሰፈው እዛ ጋር፣ ማለት እልልታው ሽብሸባው አልደረሰውም እግዚአብሔርን እና በቃ ቀሰፈው። እግዚአብሔር shame ይዞት ምንም በቃ ለዛሬ ምናምን አላለም። ምህረቱ ላይ እግዚአብሔር እንዲቀለድ አይፈልግም። እግዚአብሔር ኪዳኑ ላይ እንዲቀለድ አይፈልግም። ከዚህ የተነሳ ዳዊት ራሱ ልቡ ተሰበረ፣ እጅግ ደነገጠ። ከዛ በኋላ ይሄ የኪዳኑ ታቦት ይሄን ጉዳይ እስከማውቅ ድረስ ወደ እኔ ቤት እንዳይገባ አለ። ወደ ንጉሥ ቤት እንዳይገባ አለና ከዚያ በኋላ ልክ ይሄ የኪዳኑ ታቦት በአብዳራ ቤት እንዲቀመጥ ነው እግዚአብሔር የተናገረው። በአብዳራ ቤት እንዲቀመጥ ዳዊት የተናገረው። ዳዊት ይሄንን ከተናገረ በኋላ ይሄ የኪዳኑ ታቦት ወደ አብዳራ ቤት ሲገባ ጥቂት ወራት ነው የተቀመጠው። እግዚአብሔርም ይላል መጽሐፍ ሲናገር አብዳራንና ቤቱን ባረከው። ለምን ሲባል ሀልወቱ እዛ አለ። በስርየት መክደኛው ላይ ሀልወቱ አለ። አብዳራ ከነበሬዎቹ አይደለም ይዞ የገባው፣ ተሸክሞ ነው የገባው። የስርየት መክደኛችን ክብሩን የተሸከምንበት ነው። ሀልወቱን በእኛ ውስጥ ያገኘንበት ነው። እግዚአብሔር አብዳራን ባረከው፣ ቤቱንም ባረከው፣ ንጉሱም ሰማ ይላል። ኤፌሶን መጽሐፍ ላይ በክርስቶስ ኢየሱስ እንደተባረክን ይናገራል። መንፈሳዊ በረከት ሁሉ ወደኛ እንደወረደ ይናገራል። በጌታ በኢየሱስ ስም እኔ እነግራችኋለሁ፣ ከዚህ ክዳን የተነሳ የእግዚአብሔር በረከት ያገኛችሁ፣ ሁለንተናችሁን ይቆጣጠረው፣ በኢየሱስ ስም ይቆጣጠረው። ሃሌሉያ! ይሄ የእግዚአብሔር በረከት ያገኘንበት ነው የስርየት መክደኛ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እስቲ ጮክ በሉና የስርየት መክደኛው በሉ። ድገሙና የስርየት መክደኛው በሉ። አዎ፣ ለህይወታችን ዋስትና ያገኘንበት ነው ይሄ የስርየት መክደኛ።
ክርስትና ቢሉ ክርስቶስ።